ሃሌሉያ። ሁላችንም ከእግዚአብሔር አብ ከአባታችን ከጌታችንም ከኢየሱስ ክርስቶስ ሰላምና ጸጋ ለእናንተ ይሁን እያልኩኝ የዛሬን ትምህርት እንደሚከተለው አቀርባለሁ። ይህ ከበወንጌል አላፍርም እየተዘጋጀ ወደ እናንተ የሚቀርብላችሁ መንፈሳዊ ፕሮግራማችን ነው። ስለምትከታተሉ እግዚአብሔር አምላክ አብዝቶ ይባርካችሁ። ወደ ትምህርቴ ከመሄዴ በፊት፣ ትምህርቱን ከመጀመሬ በፊት የምትችሉ ሁሉ አብራችሁኝ እንድትጸልዩ በጌታ በኢየሱስ ስም እለምናችኋለሁ። ትንሽ አጭር ጸሎት እንጸልይና ወደ መጣሁበት ትምህርት እንሄዳለን ማለት ነው። እግዚአብሔር አምላካችንና አባታችን ሆይ፣ ባለብዙ ምሕረት ባለብዙ ቸርነት ድንቅ አምላክ ነህና በልጅህ በኢየሱስ ክርስቶስ ስም ብዙ ምሕረትህ ያግኘን፣ ብዙ ቸርነትህ ያግኘን፣ ብዙ ጥበቃህ ያግኘን፣ ከማንኛውም ከክፉ ነገር ሁሉ አድነን። አባት ሆይ፣ እንዳንተ ያለ መልካም አምላክ የለምና መልካምነትህን እንድናውቅ አባት ሆይ ለእያንዳንዳችን ማስተዋልና ጥበብ እንድትሰጠን እንለምናለን። ቃልህ እውነት ነው። ይህን ቃል ደግሞ እናገር ዘንድ አንደበቴን አንተ ክፈት፣ የሚሰሙትን ሁሉ ደግሞ በኢየሱስ ክርስቶስ ስም ማስተዋልንና የመረዳትን ባለጠግነት ጨምርባቸው። ስለሚሆነው ነገር ሁሉ አንተ ክበር፣ በጌታ በኢየሱስ ስም አሜን፣ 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 አሜን። የእግዚአብሔር አምላካችን ስም የተባረከ ይሁን። ዛሬ ትንሽ ለየት ያለ ነገር ይዤ ቀርቤያለሁ። ለየት ያለው ነገር ምንድን ነው? አንዳንድ ትምህርቶች እየሰማናቸው ትክክል አለመሆናቸውን ሳንናገር ስለምናልፍ ለሚመጣው ትውልድ አደገኛ መሆናቸውን መዘንጋት የለብንም። እንግዲህ መጽሐፍ ቅዱሳችን እንደሚናገር የሚያስተምር ወይም የሚናገር እንደ እግዚአብሔር ቃል ይናገር ይላል። ማንኛውም ንግግራችን መሰረቱ የእግዚአብሔር ቃል እና የእግዚአብሔር ቃል ብቻ መሆን አለበት። ስለዚህ በአንድ ወንድም የተሰጠን ትምህርት እንሰማና ከዛ በኋላ በዛ ትምህርት ላይ ያለኝን አስተሳሰብ ወይም ያለኝን ወይም ከሰውየው ትምህርት የተረዳሁትን ለእናንተ አስረድቼ ወደ መጽሐፍ ቅዱስ ሐሳብ እንገባለን ማለት ነው። እስኪ ትምህርቱን አብረን እንሰማዋለን። የትምህርቱ መነሻ እንግዲህ የትምህርቱ መነሻ link ኡን ከስር ለጥፍላችኋለሁ ከዩቲዩቤ። ምንድን ነው አስተማሪው ወንድም ያሬድ ጥላሁን ይባላል። በብዙ ነገር መልካም ነገር ያለው ሰው ነው። ግን አንዳንዴ ሰው ሲሳሳት ዝም ብለን ማየት እንደሌለብን ስላመንኩ ነው። እኔም የተሳሳተ ነገር ካስተላለፍኩ እናንተ እንድታርሙኝም ፈልጌ ነው። ስለዚህ ያስተማረውን ትምህርት እናያለን። አንድ ቦታ ላይ አስተምሮ ቤተሰብን በተመለከተ ነው። ስለ ቤተሰብ ባስተማረው ትምህርት ግን የእግዚአብሔርን ማንነት ወይም ስለ እግዚአብሔር ያለውን አስተምሮ እንዳበላሼ ስለተረዳው ነው፣ ወይም የስህተት ትምህርት ሆኖ ስላገኘሁት ነው። ስለዚህ ያን ተረድቼ በግሌ ማለት ነው በ Messenger contact ላደርገው ፈልጌ ነበር። እሱ ግን respond አላረገልኝም። ጽፌለት ነበር ትምህርቱ ትክክል እንዳልሆነ ለጥፍላችኋለሁ። አሁን ትምህርቱ ትክክል እንዳልሆነ እንትን ብዬ ነበር፣ ነግሬው ነበር፣ አልመለሰልኝም። ስለዚህ 1000 ሰው ዝም ብሎ like አድርጎታል። 1000 ሰው like ያደረገው ምን እንደሆነ እንኳን ያላስተዋሉት ትምህርት በውስጡ እንዳለ ስላየው በጣም አዝኛለሁና እንዲስተካከል ፈልጌ ነው ማለት ነው። እግዚአብሔር አምላካችን ስሙ የተባረከ ይሁን። እስኪ የእሱን ትምህርት እንስማውና በዛ ላይ ያለኝን ነገር እናገራለሁ ማለት ነው። እግዚአብሔር አምላካችን ስሙ የተባረከ ይሁን። Okay።
ወገኖቼ፣ እግዚአብሔር የቤተሰብ አምላክ ነው። ምን ማለት ነው? ይሄ በጣም መፈታት ያለበት ቃል ነው። የቤተሰብ አምላክ ነው ስል፣ የቤተሰብ አምላክ ነው ስላችሁ የቤተሰብ አምላክ ነው እያልኩ ብቻ ሳይሆን እግዚአብሔር ራሱ ቤተሰብ ነው። ራሱ እግዚአብሔር። እዚህ ጋር እንዳነበብነው እስራኤል ሆይ ስማ፣ እግዚአብሔር አምላክህ አንድ አምላክ ነው ነው አይደል የሚለው?
Well, አይሁዶቹ የሚረዱት፣ unfortunately የሚረዱት እግዚአብሔር አንድ አምላክ ነው ሲባል አንድ አካል ነው የሚል ነው የሚረዱት። አንድ አካል ነው፣ አንድ person ነው የሚል ነው የሚረዱት።
Okay፣ አሁን እዚህ ጋር እንግዲህ የእግዚአብሔርን ቃል እዚህ ጋር አንዴ ቆም ላድርግና ከእግዚአብሔር ቃል ጋር እናስተያየው። በመጀመሪያ አይሁዶች አንድ አምላክ ሳይሆን አንድ እግዚአብሔር ነው ተብሎ የተማሩትኝ በሙሴ ትምህርት ላይ ዘዳግም 6 ከቁጥር 1 ጀምሮ ያለውን ሀሳብ አነበውና ከዛ በኋላ የእሱንና የመጽሐፍ ቅዱሱን ትምህርት አብረን እናስተያየዋለን። በተለይ progressive ነው የሚለው፣ እግዚአብሔር progressive ነው፣ በዛ የተነገረው ነገር በአዲስ ኪዳን ላይ ነው የተፈጸመው የሚለው አስተምሮ ስላለው እንዴት ነው እግዚአብሔር progressive የሆነው የሚለውንም በደንብ እንድታገኙት ስለፈለግኩ ነው። ስለዚህ የእግዚአብሔርን ቃል ላንብ። አንተም ልጅህም የልጅ ልጅህም በዕድሜያችሁ ሁሉ ልትወርሷት በምትገቡባት ምድር ታደርጓት ዘንድ አምላክህን እግዚአብሔርን ፈርተህ ዕድሜህም ይረዝም ዘንድ አምላካችሁ እግዚአብሔር እንዳስተማራችሁ ያዘዛት ትእዛዝና ሥርዓት ፍርድም ይህች ናት። Okay፣ እንግዲህ እስራኤል ሆይ ስማ፣ በጣም ቀላል ነገር አይደለም። አምላካችሁ እግዚአብሔር እንዳስተማራችሁ ያዘዛት ትእዛዝና ሥርዓት ፍርድም ይህች ናት ይላል። እንግዲህ እስራኤል ሆይ ስማ፣ መልካም እንዲሆንልህ የአባቶችህም አምላክ እግዚአብሔር እንደተናገረው፣ የአባቶችህም አምላክ እግዚአብሔር እንደተናገረ ወተትና ማር በምታፈሰው ምድር እጅግ እንድትበዛ ታደርጋት ዘንድ ጠብቅ። አሁን እዚህ ጋር በጣም እያስጠነቀቀ የሚናገረው ይህን የምንቀጥለው የማነበውን ክፍል ነው። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። እዚህ ጋር የሚናገረው አምላካችን እግዚአብሔር ስንት ነው ነው የሚለው? አንድ እግዚአብሔር ነው። በቃ እግዚአብሔር አንድ ነው። ወይም በአይሁድ መረዳት እስራኤል ሆይ ስማ፣ ያህዌ ኤሎሂም አንድ ያህዌ ነው ብለው ነው ያስተማሯቸው፣ እግዚአብሔር የተናገረው ማለት ነው በሙሴ በኩል። ስለዚህ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ ይላል። እኔም ዛሬ አንተን የማዝዘውን ይህን ቃል በልብህ ያዝ። ምን በል? በልብህ ያዝ። ለልጆችህም ምን በለው? አስተምረው። በቤትህም ስትቀመጥ፣ በመንገድህም ስትሄድ፣ ስትተኛም ስትነሳም ምን በለው? ተጫወተው። እግዚአብሔር አንድ ነው የሚለውን ነገር ስትቀመጥ፣ ስትነሳ፣ ስትተኛ ምን በለው? ተጫወተው። እግዚአብሔር ስንት ነው? አንድ ነው የሚለውን እዚህ ጋር ወንድማችን ወንድም ያሬድ እንደተናገረው አጋጣሚ ሆኖ unfortunately አይሁዶች አንድ ነው ብለው ያምኑታል ይላል። ክርስትና እግዚአብሔርን አንድ ብሎ ነው የሚያምነው። መጽሐፍ ቅዱሳችንን በማስረጃ አቀርባለሁ። የክርስትና እምነትን ፈላስፋዎች በየዘመናቱ እየገቡ ስላጣመሙት እንጂ መጽሐፍ ቅዱሳችን የሚያስተምረን የእግዚአብሔርን አንድነት ነው። ለምሳሌ ሐዋርያው በአንድ ቦታ ላይ ሲናገር አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ደግሞ ሌላ አንድ አለ፣ እርሱም ሰው የሆነው ኢየሱስ ክርስቶስ ነው ይላል። ስንት እግዚአብሔር አለና ያለው ሐዋርያው? ሐዋርያው ጳውሎስ አንድ እግዚአብሔር አለና ያም ደግሞ አንድ ደግሞ ሌላ አለ፣ ሌላውም ደግሞ በሰውና በእግዚአብሔር መካከለኛ ነው፣ እሱም ኢየሱስ ክርስቶስ እንደሆነ አስቀምጧል። ይህ ብቻ አይደለም። ጌታ ኢየሱስ ክርስቶስ አሁን ይህን ክፍል ጌታ ኢየሱስ ክርስቶስ ወንጌልን ባስተማረበት ሰዓት ከትእዛዛት ሁሉ ፊተኛዋ ትእዛዝ የትኛዋ ናት ተብሎ ተጠይቋል። በተጠየቀበት ሰዓት የመለሰውን መልስ ቀጥለን እናየዋለን። እንስማውና ቀጥለን እንመለከተዋለን። Okay፣ እሺ፣ ወደ እሱ ልመለስ።
Well, መጽሐፍ ቅዱስን በምናጠናበት ጊዜ እንደምናየው የእግዚአብሔር መገለጥ progressive ነበር።
Okay፣ አያችሁ፣ መጽሐፍ ቅዱስን ስናጠና እንደምንረዳው የእግዚአብሔር መገለጥ ምንድን ነው? Progressive ነው ማለት ይህ በጣም danger ትምህርት ነው። በጣም አደጋ የሆነ ትምህርት ነው። እግዚአብሔር አንድ ነኝ በዛ ሰዓት ያለበትና አሁን progressive ነኝ፣ እግዚአብሔር progressive ነው ማለት ወገኖቼ ምን ማለት ነው? እግዚአብሔር በየጊዜው ይቀያየራል ማለት ነው ወይስ ምን ለማለት ነው? እስኪ እንመለስና እንስማው።
Progressive ነበር። ስለዚህ በመጽሐፍ ቅዱስ ውስጥ የእግዚአብሔር መገለጥ progressive ሆኖ እናየዋለን። ግን እኔ ትንሽ ነገር ልንገራችሁ እዚህ ጋር አንድ ነው ሲባል እግዚአብሔር ምን ማለት እንደሆነ። እኔ እስከ ዛሬ የትም ቦታ ሄጄ ስሰብክ ይህን ሁሉ ዘመን አንድም ቀን አንድ ነኝ ብዬ አላውቅም። እንዲህ አይባልም ብልም ግራ ይገባችኋል አይደለ?
Okay። አሁን እዚህ ጋር አስተውሉ። This is deceiving። እግዚአብሔር ስለ ማንነቱ ሲናገር አንድ መሆኑን ተናግሯል። እሱ ያቀረበበት መንገድ ግን ከእግዚአብሔር አምላክ ከተናገረበት ሐሳብ እጅጉን የተለየ ነው። በደንብ ስሙት።
እኔ እኮ አንድ ነኝ ምናምን ብል እንዲህ አንድ መሆኔንማ እያያችሁ ማለት አንድ መሆኔ ግልጽ ስለሆነ አንድ ነኝ አይባልም። ነገር ግን ሁል ጊዜ እኔና ባለቤቴ ምኞቴ አንድ ነን እላለሁ። ምክንያቱም
Okay፣ እሱ ከባለቤቱ ጋር አንድ ነኝ የሚልበት መንገድና እግዚአብሔር አምላክ አንድ ነው ተብሎ የተጻፈበት መንገድ ይገናኛል፣ ይመሳሰላል? ፍርዱን ለእናንተ ተወዋለሁ። እግዚአብሔር እስራኤል ሆይ ስማ፣ ያህዌ አምላክህ አንድ ያህዌ ነው ተብሎ ሲነገር፣ ይህንን በልባችሁ ጻፉት ተብሎ የተነገረውን ቃል እግዚአብሔር ራሱን ሌላ ካለ ነገር ጋር ልክ ባለቤቱ ጋር እንዳወዳደረ የሆነ ነገር ጨምሮ ነው የተናገረው? አይደለም፣ አንድ መሆኑን ነው የተናገረው። እሺ እንስማው፣ እንቀጥል።
ስለማይታይ የሚታየው ሁለትነታችን ነው። ሁልጊዜ ከቅዱሳን ጋር አንድ ነን እላለሁ። ቤተ ክርስቲያን አንድ አካል ናት ብዬ እላለሁ። አንድ ነን እንላለን አለ እንዴ? ሁልጊዜ እንላለን። ቤተ ክርስቲያን ከምንነግረው ነገር አንዱ ምናችንን ነው የምናሳስበው? አንድነታችንን ነው። Why? ምክንያቱም አይታይም። የሚታየው ምናችን ነው? ልዩ ልዩነታችን ነው። የተለያየ ቀለም፣ የተለያየ ቋንቋ፣ የተለያየ background፣ የተለያየ ባህል፣ የተለያየ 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 1001። ነገር ግን የማይታይ ፍጹም የሆነ ምን አለን? አንድነት ስላለ ምንድነን እንላለን? ኦ ሃሌሉያ። ስለዚህ አንድ ነገር ልንገራችሁ፣ ማንም ቢሆን አንድ ነው ከተባላችሁ አንድ አካል ነው ማለት እንዳልሆነ ከዚህ በኋላ እወቁ።
Okay፣ አያችሁ ምን ያክል deceiving እንደሆነ። ይኸው አንድ ነው ሲባል አንድ አካል ነው ማለት አይደለም ይላል መጽሐፍ ቅዱሳችን ሲናገር። ግን እግዚአብሔር አንድ ነው ካለ አንድ ነው ብለን አምነን ልንቀበል ይገባል። አሁን አካል አካል ማለት ምን ለማለት ፈልጎ እንደሆነ እስኪ እናየዋለን። ሐሳቡ እሱ የሚመጣበትን ሐሳብ በመጽሐፍ ቅዱስም እመጣበታለሁ። ግን እንዴት deceive እያደረገ እንደሆነ እንድታስተውሉ ፈልጌ ነው። መጀመሪያ እግዚአብሔር አንድ ነኝ ካለ እኛ አንድ ነው ብለን ነው መቀበል ያለብን። ሌላ ምንም ጭማሪ ፍልስፍና ምናምን አያስፈልገውም። እግዚአብሔርን ልናምነው ይገባል። እግዚአብሔር ደግሞ ከአንድ በላይ ቢሆን ኑሮ ራሱ ይነግረናል። ልክ አንድ አምላክ ማነው አንድ እግዚአብሔር ተብሎ እንደተጻፈው ደግሞ ሌላ ነገር ቢኖር እንደዛው ይጻፍልን ነበረ። ግን ልቡ እንትን በቃ በፍልስፍና በምናምን የእግዚአብሔርን ቃል ማጣመምና መናገር አንችልም እና ልንጠነቀቅ ይገባል ማለት ነው። እስኪ እንስማው።
አንድ አካል ለሆነ አንድ ነው አይባልም፣ አይባልም።
ወይ ምንድን ነው የሚባለው ታዲያ? ለአንድ አካል አንድ አካል ነው።
አንድ ነው ከተባለ አሃ ምን ማለት ነው? አንድነት አለ ማለት ነው። አንድ መሆን አለ ማለት ነው። ለምንድን ነው እዚህ ጋር እግዚአብሔር ተጠንቀቁ፣ እግዚአብሔር አምላካችሁ አንድ አምላክ ነው ብሎ ያለው? ምክንያቱም ቆየት ብሎ እግዚአብሔር ራሱን ሊገልጥ አለው።
Okay፣ እዚህ ላይ ነው በቃ እኔን በጣም ያስገረመኝና ያስደነገጠኝ እዚህ ላይ ነው። ይኸው ከመጀመሪያው አንድ ብሎ የተናገረበት ምክንያቱ ምንድነው? እግዚአብሔር progressive ስለሆነ ሊገልጠው የፈለገ ነገር ስላለ ነው ብሏል በአዲስ ኪዳን ላይ። እስኪ እንየው፣ መጽሐፉ ደግሞ ምን እንደሚል እናየዋለን። Okay።
ሊገልጥ አለው። ይሄ እንግዲህ በእግዚአብሔር ዕቅድ ውስጥ ያለ ነገር ነው። እዚህ ጋር እግዚአብሔር ራሱን በተለይ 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 ወንጌላት ጋር መተን ስንመለከት አንድ በጣም sacred የሆነ ቦታ አለ፣ ልብ ልንለው የሚገባ በወንጌላት ውስጥ በግሪኩ Epiphany ይባላል። እኛ ጥምቀትን ነው Epiphany የምንለው። Yes፣ ጥምቀት ጋር የተካሄደ ነገር ነው። በጣም በጣም ወሳኝ ስለሆነ ነው አራቱም ወንጌላት ላይ ያለው ይሄ ታሪክ። እዛው ጥምቀቱ ጋር የተካሄደ ግን ጥምቀቱ አይደለም ያ በጣም ወሳኝ ነገር። ምክንያቱም Epiphany ማለት የእግዚአብሔር መገለጥ ወይም የእግዚአብሔር መታየት ማለት ነው።
በግዕዙ አስተርእዮ እግዚአብሔር ይባላል። የእግዚአብሔር መታየት፣ የእግዚአብሔር መገለጥ አስተርእዮ እግዚአብሔር ይባላል፣ ወይም ኤፒፋኒ ይባላል። ምንድን ነው እሱ ካላችሁ፣ ኢየሱስ ክርስቶስ ከውሃ ተጠምቆ ሲወጣ ወዲያውኑ ሰማይ ተከፈተ፣ ድምፅ መጣ። በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። ወዲያው ደግሞ መንፈስ በእርግብ አምሳል መጥቶ በእርሱ ላይ አረፈ። ስንት ስንት ታዩ? ሶስት አካላት ታዩ። አንደኛው አልታየም፣ ግን በድምፁ ከንግግሩ አባት መሆኑ ታወቀ። ምክንያቱም ልጄ ብሎ ስላለ። ከዛ መንፈስ family ነው የታየው እዛ። ሃሌሉያ ሃሌሉያ ታየ። ከዛ ሲታይ ቶሎ ብለው ኦ ስንት አማልክት ነው ያሉት፣ ለካ ሶስት አማልክት ነው ብለው እንዳይሉ አስቀድሞ እግዚአብሔር ማስጠንቀቂያ ሰጠ። አንድ ነው። ሃሌሉያ። በምን? በአምላክነት፣ በመለኮት። ለዚህ ነው እኮ እግዚአብሔር አምላክህ ብሎ የሚለው። በመለኮት ስንት ነው? አንድ ነው፣ ግን family ነው።
Okay፣ እዚህ ጋር እንመልከት። እንግዲህ መጽሐፍ ቅዱሳችን እየተናገረ ያለው መለኮት ስለሚል ሐሳብ ሳይሆን ስለ እግዚአብሔር አንድነት ነው። መለኮት አንድነት የሚለው ሐሳብ ከየት መጣ? እስኪ ራሳችሁን ጠይቁ። መለኮት የሚለው ሐሳብ ከየት አመጣው? ያኛው የሙሴ አስቀድሞ የተናገረው ነገር የእስራኤልን አምላክ ያህዌ አንድ ያህዌ መሆኑን ነው። እንግዲህ አይሁድ እስከ ጌታችን እስከ ኢየሱስ ክርስቶስ ትምህርት፣ እስከ ሐዋርያትም ትምህርት የሚያምኑትና የተረዱት በእግዚአብሔር አንድነት ላይ ነው። ከዛ በኋላ የመጡ ፈላስፎች መጽሐፍትን በርዘው የተለያየ ትምህርት አቆዩን እንጂ ያመኑት፣ ሐዋርያት ያመኑት፣ ጌታ ኢየሱስ ክርስቶስ ያስተማረውን ሁሉ እንመለከተዋለን። በእግዚአብሔር አንድነት ላይ አልተደራደሩም። አሁን እሱ ጋር እሱ ስላመጣው ትምህርት እንሄዳለን። እንግዲህ እግዚአብሔር progressive ነበረ ነው የእሱ አስተምሮ። እግዚአብሔር progressive ነው። በአዲስ ኪዳን ላይ ጌታ ኢየሱስ ክርስቶስ በተጠመቀበት ሰዓት ሶስትነቱ ታየ ነው የሚለው። እኔ ደግሞ አልታየም ነው የምለው። ሃሌሉያ። እስኪ የእግዚአብሔርን ቃል አብረን እናጥና። በማቴዎስ ወንጌል ላይ እንሄድና የእግዚአብሔር የሆነውን እንቀበላለን ማለት ነው። ማቴዎስ ወንጌል ምዕራፍ 4 ላይ እንሄዳለን። ምዕራፍ 3 ላይ ከቁጥር፣ okay። ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ማቴዎስ ወንጌል ምዕራፍ 3 ከቁጥር 13 ጀምሮ ወደ ምዕራፍ 4 እሄዳለሁ። እዚህ ጋር አስተውሉ። ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህን ብሎ ይከለክለው ነበር። ኢየሱስም መልሶ አሁንስ ፍቀድልኝ፣ እንዲህ ጽድቅን ሁሉ መፈጸም ይገባናልና አለው። ያን ጊዜ ፈቀደለት። ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ። እነሆም ሰማያት ተከፈቱ፣ የእግዚአብሔርን መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ። እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው አለ። ሃሌሉያ! ይሄ በጣም የሚገርም ትምህርት ነው ወገኖቼ። በሱ ደስ የሚለኝ የምወደው ልጄ ይሄ ነው አለ። ሃሌሉያ! እንደ እግዚአብሔር አምላካችን ያለ ማንም የለም። እግዚአብሔርን እጅግ አድርጌ አመሰግናለሁ። በሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። ሃሌሉያ! እዚህ ጋር አእምሮ ላለው ሰው፣ ጌታ ለረዳው ሰው በጣም የሚገርም ነገር ነው የተፈጠረው። ጌታ ኢየሱስ ክርስቶስ ተጠምቆ ከወጣ በኋላ የእግዚአብሔርን ሶስትነት ሳይሆን የምናየው፣ በደንብ እንድትሰሙኝ እፈልጋለሁ። የእግዚአብሔርን ሶስትነት ሳይሆን የምናየው እግዚአብሔር ልጅ እንዳለው ነው የመሰከረው። ይሰማል። ጌታ ኢየሱስ ክርስቶስ የእግዚአብሔር አብ ልጅ እንደሆነ ነው እዚህ ቦታ ላይ የተመሰከረው እንጂ ወንድማችን እንዳስተማረው የእግዚአብሔር progressive ነት የተከሰተበት ወይም የታየበት ክፍል አይደለም። በእሱ ደስ የሚለኝ የምወደው ልጄ እሱ ነው አለ። በቃ አሁን እዚህ ጋር ሌላ ምንም ፍልስፍና ውስጥ ሳንገባ ያ በብሉይ ኪዳን አባቶች ያመልኩት የነበረው እስራኤል ሆይ ስማ፣ ያህዌ አምላክህ አንድ ያህዌ ነው ተብሎ የተነገረለት አምላክ ልጅ አለኝ ብሎ መመስከሩን ነው የምንመለከተው እንጂ እሱ ሶስት መሆኑን እዚህ ክፍል ላይ አናይም። በእርግጥ አብ፣ ወልድ፣ መንፈስ ቅዱስ አለ። ያ ማለት ግን እግዚአብሔር ሶስት ነው ማለት አይደለም። መንፈስ ቅዱስ የእግዚአብሔር መንፈስ ተብሏል። ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ተብሏል። ስለዚህ የእግዚአብሔር ልጅ ከሆነ እግዚአብሔር አምላክ በእሱ ደስ የሚለኝ የምወደው ልጄ እሱ ነው ብሎ መሰከረለት እንጂ እግዚአብሔር ሶስት ነኝ እያለ አይደለም። አሜን፣ ሃሌሉያ። እሺ፣ ይህን ክፍል እንደዚህ እንያዝና ጌታ ኢየሱስ ክርስቶስ በእግዚአብሔር አንድነት ላይ ያስተማረውን ትምህርት እንመለከታለን። ሁላችንም መጽሐፍ ቅዱሳችንን አውጥተን ማርቆስ ላይ እንሄዳለን። ሃሌሉያ። እንደ እግዚአብሔር እንደ አምላካችን ያለ ማንም የለም። ሃሌሉያ። ማርቆስ 12 ላይ ከቁጥር 28 ጀምሮ በጣም የሚገርም ጥያቄ ጌታ ኢየሱስ ክርስቶስ ሲጠየቅና ጌታ ኢየሱስ ክርስቶስ ሲመልሰው እናያለን። እንግዲህ በብሉይ ኪዳን የተነገረውንን በአዲስ ኪዳን በትክክል ሲያስቀምጠው እንመለከታለን ማለት ነው። እንግዲህ ምንድነው? ከማርቆስ ምዕራፍ 12 ቁጥር 28 ጀምሮ የእግዚአብሔር ቃል እንደዚህ ይላል። ከጻፎችም አንዱ ቀርቦ ሲከራከሩ ሰማና መልካም አድርጎ እንደመለሰላቸው አስተውሎ ከሁሉ ፊተኛይቱ ትእዛዝ ማንኛይቱ ናት ብሎ ጠየቀው። እንግዲህ ጌታ ኢየሱስ ክርስቶስ ብዙ ጥያቄዎች ይጠየቅ ነበር። ከላይ ስለ ሙታን ትንሣኤ የተጠየቀውን ጥያቄ በሚገርም ሁኔታ ጌታ ኢየሱስ እንደመለሰ ሲያውቅ አንዱ ጸሐፍት ነው ጥያቄ ያቀረበለት። ምንድን ነው ያቀረበው ጥያቄ? ከሁሉ ፊተኛይቱ ትእዛዝ ማንኛይቱ ናት አለ። በቃ የፊተኛዋ ትእዛዝ የምትባለው የትኛዋ ናት ብሎ ሲጠይቀው ቁጥር 29 ላይ ጌታ ኢየሱስም እንዲህ አለ። ኢየሱስም መልሶ እንዲህ አለው፣ ከትእዛዛት ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። አንተም በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ጌታ አምላክህን ውደድ የምትል ናት። ፊተኛይቱ ትእዛዝ ይቺ ናት አለ። ይቺ ትእዛዝ በብሉይ ኪዳንም ይሁን በአዲስ ኪዳንም የማትቀየር ትእዛዝ ናት። ይህ ትእዛዝ አመንም አላመንም፣ ተቀበለም ሰው አልተቀበለም የመጽሐፍ ቅዱስ እውነት ነው። ይቺን ትእዛዝ ጌታ ኢየሱስ ሲናገር ከትእዛዛት ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። አንተም በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ጌታ አምላክህን ውደድ የምትል ናት። ፊተኛይቱም ትእዛዝ ይህች ናት አለ። ጌታ ኢየሱስ ክርስቶስ ነው እንግዲህ ዋናችን። ከክርስቶስ የበለጠ ሊያስተምረን፣ ከክርስቶስ የበለጠ ሊመክረን፣ ከክርስቶስ የበለጠ እውነትን ሊያሳየን የሚችል ማንም የለም። ዓለም ሁሉ የክርስቶስን ትምህርት ትክክል አይደለም ቢለው የክርስቶስ ትምህርት ብቻውን እውነት ነው። ብቻውን እውነት ነው። የክርስቶስ ትምህርት ብቻውን እውነት ነው። ስለዚህ እኔ ተቀበለ አልተቀበለ አይደለም፣ ጌታ ምን አለ የሚለውን ይዘን በእውነት ላይ ተመስርተን ለእውነት መቆም ስላለብን ነው ይህን የምናገረው። ስለዚህ ምን አለ? ቁጥር 31 ላይ ሁለተኛይቱም ባልንጀራ እንደ ራስህ ውደድ የምትል እርሷን የምትመስል ይህች ናት፣ ከእነዚህም የምትበልጥ ሌላ ትእዛዝ የለችም ብሎ ለዛ ሰው መለሰለት። ጸሐፊውም ምን አለ? ጸሐፊውም መልካም ነው መምህር ሆይ አለው፣ አንድ ነው ከእርሱም በቀር ሌላ የለም ብለህ በእውነት ተናገርክ አለው። ይሄ እንግዲህ በጣም የሚገርም አባባል ነው። ጸሐፊውም መልካም ነው አለ፣ መምህር ሆይ አንድ ነው አለ። በቃ አንድ ነው መምህር ሆይ በትክክል ነው የነገርከኝ። ከትእዛዛት ሁሉ ፊተኛዋ የምትለው አንድ ነው፣ አንድ ጌታ ነው፣ አንድ ያህዌ ነው የሚለው አንድ ነው እና በትክክል ነው የነገርከኝ ብሎ ጌታን ሲያደንቀው እንመለከታለን። ጌታ ኢየሱስ ክርስቶስ እዚህ ላይ አይ አያውቁም ሶስት ነው አላለም። በፍጹም። ይሄ ሶስት የሚለው የሰው ፍልስፍና ነው፣ የሰው ትምህርት ነው። በኢየሱስ ክርስቶስ ስም እግዚአብሔር አምላክ ይንቀለው። ይህን ትምህርት የዘራብንን ከላያችን የተነቀለ ይሁን። ይህ እግዚአብሔር ሶስት ነው የሚለው አስተምህሮ መጽሐፍ ቅዱሳዊ አይደለም። ማንኛውም ሰው ጋር ልነጋገርበት የምችል፣ በማስረጃ ልሟገተው፣ በማስረጃ ትክክል አለመሆንን ለትውልድ የምናገረው እውነት ነው። እዚህ ጋር ምን አለ? ጸሐፊው መልካም ነው፣ መምህር ሆይ አንድ ነው ከእርሱም በቀር ሌላ የለም ብለህ በእውነት ተናገርክ አለው። በፍጹም ልብ፣ በፍጹም አእምሮም፣ በፍጹም ነፍስም፣ በፍጹም ኃይልም እርሱን መውደድ ባልንጀራንም እንደ ራስ መውደድ በሙሉ ከሚቃጠል መስዋዕትና ከሌላው መስዋዕት ሁሉ የሚበልጥ ነው አለው። ከዛ ጌታ ምን አለው? ኢየሱስም በአእምሮ እንደመለሰ አይቶ አንተ አለው ከእግዚአብሔር መንግሥት የራቅህ አይደለም አለው። ከዚህም በኋላ ማንም ሊጠይቀው አልደፈረም ይላል። እዚህ ጋር የምንመለከተው ጌታ ኢየሱስ ክርስቶስ ያጸደቀው እውነት ነው። ጌታ ኢየሱስ ክርስቶስ በእግዚአብሔር አንድነት ላይ ሌላ ሌላ አዲስ ትምህርት አላስተማረንም። እግዚአብሔር አንድ ነው። አሁንም በብሉይ ኪዳንም። Okay፣ ታዲያ እግዚአብሔር አምላክ በአዲስ ኪዳን ላይ ልጅ እንዳለው ነው የተገለጠው። እኛን ከአይሁዶች የሚለየን እግዚአብሔር ልጅ አለው ብለን ማመናችን ሲሆን በእግዚአብሔር ዙሪያ ላይ ግን አይሁድም እኛም እምነታችን አንድ ነው። በደንብ እናገረዋለሁ። ለምንድን ነው ይህን የምናገረው? ማስረጃ ማቅረብ እችላለሁ። Okay፣ ማስረጃ ላቅርብ። በዮሐንስ ወንጌል ምዕራፍ 8 ላይ የእግዚአብሔር ቃል እንደዚህ ይላል። ጌታ ኢየሱስ ክርስቶስ ካስተማረው እንሄዳለን ማለት ነው። ጌታ ኢየሱስ ክርስቶስ አባቴ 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 እያለ ብዙ ጊዜ ስለ አባቱ ይናገራል። አባቱ ደግሞ በእሱ ደስ የሚለኝ የምወደው ልጄ እሱ ነው እያለ ይናገራል። አሁን እኛ መስማት ያለብን እግዚአብሔር አብንና ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ የተናገረውን ነው ወይስ ከየትም የመጣውን ነው? እንግዲህ መለየት አለብን። እንግዲህ ጌታ እንዳስተማረው እንመልከት። ምን አለ? እግዚአብሔር አምላክ ስሙ ይባረክ። Okay፣ በዮሐንስ ወንጌል ምዕራፍ 8 ላይ ጌታ ኢየሱስ ክርስቶስ ሲያስተምር አይሁዶች ጥያቄ ጠየቁ። ኢየሱስም መለሰ አለም፣ እኔ ራሴ በእውነት አንተ ከሞተው ከአባታችን ከአብርሃም ትበልጣለህን? ነቢያትም ሞቱ፣ ራስህን ማን ታደርጋለህ አሉት። ምንድን ነው? እኔ ግን የራሴን ክብር አልፈልግም አለ ጌታ ሲያስተምር። የሚፈርድም አለ። እውነት እውነት እላችኋለሁ ቃልን የሚጠብቅ ቢኖር ለዘላለም ሞትን አያይም። ቁጥር 50 ላይ ከፍ ብላችሁ ማንበብ ትችላላችሁ፣ እንዲሁም በደንብ እንድትረዱት ማለት ነው። ቁጥር 50 ላይ ብጀምር ወይም ከ49 ብጀምር ኢየሱስም መለሰ እንዲህ ሲል እኔስ ጋኔን የለብኝም፣ ነገር ግን አባቴን አከብራለሁ፣ እናንተም ታዋርዱኛላችሁ። ጋኔን አለብህ ምናምን ብለውት ማለት ነው። አይ እኔ አባቴን አከብራለሁ እናንተ ግን ታዋርዱኛላችሁ አለና እኔ ግን የራሴን ክብር አልፈልግም፣ የሚፈልግ የሚፈርድም አለ። እውነት እውነት እላችኋለሁ ቃሌን የሚጠብቅ ቢኖር ለዘላለም ሞትን አያይም አለ። አይሁድ ጋኔን እንዳለብህ አሁን አወቅን፣ አብርሃም እንኳን ሞተ፣ ነቢያትም፣ አንተም ቃሌን የሚጠብቅ ቢኖር ለዘላለም ሞትን አይቀምስም ትላለህ። በውኑ አንተ ከሞተው ከአባታችን ከአብርሃም ትበልጣለህን? ነቢያትም ሞቱ፣ ራስን ማን ታደርጋለህ አሉት። ኢየሱስም መለሰ አለም፣ እኔ ራሴን ባከብር ክብሬ ከንቱ ነው። የሚያከብረኝ እናንተ አምላካችን የምትሉት አባቴ ነው አለ። ይሄ ነው በቃ ማሰሪያው። ተመልከቱ። ኢየሱስም መለሰ አለም፣ እኔ ራሴን ባከብር ክብሬ ምን አለ? ከንቱ ነው። የሚያከብረኝ እናንተ አምላካችን የምትሉት አባቴ ነው አለ። ስለዚህ አይሁዶች አምላካችን ብለው ይጠሩት የነበረው የማን አባት ነው? የጌታችን የኢየሱስ ክርስቶስ አባት ነው። በአይሁዶችና በእኛ እምነት መካከል ያለው ልዩነት ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ክርስትና እምነት ሲቀበል፣ አይሁዶች ግን ኢየሱስ ክርስቶስን እውነተኛው መሲህ ነው ብለው አለመቀበላቸው ነው። በእነሱና በእኛ መካከል ያለን ልዩነት ይሄ ነው እንጂ በያህዌ ዙሪያ ወይም በእግዚአብሔር አንድነት ዙሪያ የክርስትና እምነት ከአይሁድ እምነት የተለየ አይደለም። የተለየ ነው ግን እውነትም መንገድም ሕይወትም የሆነውን ጌታ ኢየሱስ ክርስቶስን የእግዚአብሔር ልጅ እንደሆነ አምነው በመቀበልና ባለመቀበል ላይ ያለን የእምነት ልዩነት ነው። ስለዚህ በእግዚአብሔር ማንነት ላይ በእነሱም ይሁን በእኛም ላይ ልዩነት የለም። I think መጽሐፍ ቅዱስ የሚያስተምረን ይሄን ነው። Okay፣ እንግዲህ እግዚአብሔር አምላክ ስሙ የተባረከ ይሁን። ወደ መጀመሪያው ሐሳብ ልምጣ። የማቴዎስ ወንጌል ምዕራፍ 4 ላይ ጌታ ኢየሱስ ክርስቶስ ስለሱ ከተነገረ በኋላ ምን እንዳጋጠመው እንመለከታለን። ስለ ማንነቱ ነው የተነገረው። ጌታ ኢየሱስ ክርስቶስ እዛ ቦታ ላይ የሕያው እግዚአብሔር ልጅ ስለመሆኑ ተነገረ እንጂ ሕያው እግዚአብሔር ሶስት አካል አለው የሚል አስተምሮ የለም። በመጽሐፍ ቅዱስ ላይ አካል የሚለውን ራሱ መጽሐፍ ቅዱሳችን የሚጠቀመው ለቤተ ክርስቲያን ነው። ከቤተ ክርስቲያን ጋር ነው። አንድ አካል ከክርስቶስ ጋር አንድ አካልን ቤተ ክርስቲያንና ክርስቶስ አንድ አካል መሆናቸው ነው እንጂ የሚያሳይ እግዚአብሔርን በአካል ከፋፍሎ አያሳየንም። መጽሐፍ ቅዱስ እንደዚህ አይነት አስተምህሮ የለውም። Okay፣ እንግዲህ ጌታ ኢየሱስ ክርስቶስ በተጠመቀበት ሰዓት እኛ አምነን ልንቀበለው የሚገባን እውነት እግዚአብሔር ልጅ እንዳለው እንደመሰከረ ኢየሱስ ክርስቶስን አንተ የሕያው እግዚአብሔር ልጅ ነህ ብለን አምነን መቀበል ነው። ከዛ ውጭ ያለው ግን መጽሐፍ ቅዱሳዊ አይደለም። Okay፣ እንግዲህ ይሄ የጌታችን የኢየሱስ ክርስቶስን ልጅነት በተለያየ ዘመናት ከአጋንንት ጀምሮ እስከ ሰዎች ድረስ በጣም ይቃወሙታል። በጣም ይቃወሙታል። ምክንያቱም የእግዚአብሔር ነገር ሁሉ፣ የእግዚአብሔር ጥበብ፣ የእግዚአብሔር ኃይል ሁሉ በዚህ በልጁ በኢየሱስ ክርስቶስ በኩል ስላለ ማለት ነው። Okay፣ እንግዲህ እንየው። ጌታ ኢየሱስ ክርስቶስ ተጠመቀ፣ ሰማይ ተከፈተ፣ በመንፈስ ቅዱስ ተሞላ፣ መንፈስ በሱ ላይ ወረደ። ከዛ ደግሞ ከላይ ድምፅ መጣ፣ በሱ ደስ የሚለኝ የምወደው ልጄ ብሎ እንደ እግዚአብሔር እንደመሰከረለት እናያለን። ከዛ ምንድን ነው የሆነው? ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው ይላል። ኦ ሃሌሉያ! እዚህ ጋር ጌታ ኢየሱስ ክርስቶስን ለማስካድ የተሰራውን ስራ እንመለከታለን። ጌታ ኢየሱስ ክርስቶስን ለማስካድ የተሰራውን ስራ እንመለከታለን። አንዴ እችን ላስተካክላት። ሃሌሉያ። እንደ እግዚአብሔር እንደ አምላካችን ያለ ማንም የለም። ይኸው መንፈስ ወደ ምን ወሰደው ይላል? ሃሌሉያ። ይኸው ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። መንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም ከጦመ በኋላ ምን ሆነ? ተራበ ይላል። ጌታ ኢየሱስ ክርስቶስ ተራበ። 40 ቀን 40 ሌሊት ከጾመ በኋላ ተራበ። ፈታኝም ቀርቦ፣ እዚህ ጋር ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆን በል አለው ይላል። እዚህ ጋር ፈታኙ ኢየሱስ ክርስቶስን ሊፈትነው የፈለገው በማንነቱ ላይ ነው። በማንነቱ ላይ ነው። ምክንያቱም እግዚአብሔር በአንተ ደስ የሚለኝ የምወድህ ልጄ ነህ ብሎ ስለ ልጁ ተናግሯል። ይህ ክፉ ደግሞ በክርስቶስ ማንነት ላይ ነው አሁን የመጣው። ምንድን ነው ያለው? ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆን በል አለው። Okay፣ አንድ ነገር በል። እነዚህን እንደተራበ አውቋል። እንደተራበ አውቋል። ስላወቀ አንተ የእግዚአብሔር ልጅ ከሆንክ ነው። ይህን ካላደረክ ግን አይደለህም ለማለት ነው ማለት ነው። Okay፣ ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆኑ በል አለው። እርሱም መልሶ፣ ሃሌሉያ፣ ጌታ ኢየሱስ መልሶ ምን አለ? ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። Okay፣ እዚህ ቦታ ላይ ሰይጣን እየጠየቀው ያለው አንተ የእግዚአብሔር ልጅ ከሆንክ ነው። ጌታ ኢየሱስ ደግሞ የመለሰው ሰው ብሎ ነው። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለ። ለዚህ ነው ጌታ ኢየሱስ ክርስቶስ ሐዋርያትን ምን አላቸው? አንድ ቦታ ላይ ሰዎች የሰው ልጅ ማን ይሉታል ሲል ይህ የሰው ልጅ የእግዚአብሔር ልጅ ነው ብሎ አስተምሯቸዋል። The same ትምህርት እዚህ ጋርም ለጠላት ለፈታኙ ምንድን ነው የነገረው? ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ይላል። ይሄ በዘዳግም የተጻፈ ክፍል ነው። ጌታ ኢየሱስ ክርስቶስ በዘዳግም 8:3 ላይ የተጻፈውን ቃል ነው ለፈታኙ የነገረው። ፈታኙ ግን ሐሳቡ ምንድን ነው? የእግዚአብሔር ልጅነቱን ማጠራጠር ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ነው። ጠላት ዲያብሎስ ከክርስቶስ ከራሱ ከክርስቶስ ጀምሮ እስከ አሁኑ ድረስ ሰዎችን ይህን እውነት እንዳይቀበሉ በተለያየ የስህተት ትምህርት ሞልቷቸዋል። እግዚአብሔር የመሰከረውን ምስክርነት፣ እግዚአብሔር ስለ ልጁ የተናገረውን ድምፅ ያወጣበትን ዋናውን ነገር ሰዎች በራሳቸው መንገድ ከእግዚአብሔር ውጭ በሆነ አስተምሮ፣ እግዚአብሔር ከፈቀደው ውጭ በሆነ አስተምሮ የእግዚአብሔርን ቃል እያጣመሙት እንመለከታለን። ሰይጣን ራሱ ከመጀመሪያው የኢየሱስ ክርስቶስን ማንነት እግዚአብሔር የተናገረለትን ማስካድ ነበር። አሁንም ያንኑ አይነት ነገር ነው የምታየው። ለምሳሌ ጌታ ኢየሱስ ክርስቶስ አልፎ በተሰጠበት ቀን የእግዚአብሔር ልጅ አድርጓል ራሱን ተብሎ ነው የተሰቀለው። ራሱን የእግዚአብሔር ልጅ አድርጓል ተብሎ ነው የተሰቀለው እንጂ ከእግዚአብሔር ውስጥ አንደኛው ነው ተብሎ በዛ አይደለም ተከሶ እስከ መስቀል ሞት ድረስ የደረሰው። በፍጹም። ጌታ ኢየሱስ ክርስቶስ በሄደበት ሁሉ፣ ባስተማረበት ሁሉ የእግዚአብሔርን አብ ወይም የያህዌን አባትነት፣ የእሱን ልጅነት አስተማረ እንጂ ያህዌ የሚባለው አምላክ ሶስት ነው ብሎ አላስተማርም። ሁለት ነው ብሎ አላስተማርም። ሐዋርያት አላስተማሩም፣ ጌታም አላስተማርም፣ እኔም አላስተምርም። አይ ይሄ ትክክል ነው፣ እግዚአብሔር ሶስት ነው ብሎ የሚል ሰው ካለ በማስረጃ በመጽሐፍ ቅዱስ ሊያስተምረኝ ሊያሳየኝ በጎ ፈቃድ አለኝ፣ ሊያነጋግረኝም ፈቃደኛ ነኝ ማለት ነው። እግዚአብሔር አምላክ ስሙ የተባረከ ይሁን። ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱም በመቅደስ ጫፍ አቁሞ ምን አለው? መላእክቱን ስላንተ ያዝልሃል፣ እግርህን በድንጋይ ከቶ እንዳይሰናከል በእጃቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅስ ከሆንክ ወደ ታች ራስህን ወርውር አለው። አሁንም እዚህ ጋር ጌታ ኢየሱስ ክርስቶስን ማጠራጠር ወይም ደግሞ ጌታ ኢየሱስ ክርስቶስን መፈተን የፈለገው አሁንም በማንነቱ ላይ ነው። እግዚአብሔር አብ ነው ያለውንን፣ የአባቶቻችን አምላክ ነው ያለውን ማንነቱን ማስካድ ነው። ብዙዎቹ አሁን ክደዋል። ምክንያቱም ጌታ ኢየሱስ ክርስቶስን እንድናምነውና እንድንቀበለው የተፈለገው እሱ ክርስቶስ የሕያው እግዚአብሔር ልጅ እንደሆነ አምነን እንድንቀበል ነው። ከዛ ውጭ ያለው ፍልስፍና ነው። ያንን ልንሟገት ልናስቆመው ይገባል። እውነትን የምትፈልጉ ከሆነ ለእውነት መቆም አለባችሁ። እኔ ደሞዝተኛ አይደለሁም። ደሞዝ የሚከፍለኝ ሰው የለም። የእግዚአብሔር ቃል ግን ሰዎች ሲያጣሙት ያመኛል። የእግዚአብሔርን ቃል እንደ እግዚአብሔር ሐሳብ ሰዎች ሳይናገሩ ሲቀሩ ያመኛል። የእግዚአብሔርን ቃል ሰዎች ሲነግዱበት፣ ሰዎች ሲከብሩበት ያመኛል። አንዳንዶቹ ደፋሮች ናቸው። ባለጠግነትን በወንጌል፣ ወንጌልን ማትረፊያ እንደሚለው ማትረፊያ አድርገው ስለ ሀብት በወንጌል እንኳን ሲናገሩ፣ ስለ ሀብታቸው ሲናገሩ በጣም ያሳዝናል። በጣም ያሳዝናል። ሚሊነር ቢሊነር ነን ብለው በድፍረት በድፍረት የእግዚአብሔርን ቃል እየቀላቀሉ የነገዱ ሁሉ ይህን ሲናገሩ አያፍሩም። እኔ አዝናለሁ። ያኔ ያመኛል። የእግዚአብሔር የአምላኬ ቃል ትክክለኛ ባልሆነ መንገድ ተጣሞ ለትውልድ ሲቀርብ እኔ በጣም ያመኛል። ለዛም ነው መናገር የምፈልገው። እንግዲህ ኢየሱስ ከዛ መላእክቱን ስላንተ ያዝልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅ ከሆንክስ ወደ ታች ራስህን ወርውር አለው። የእግዚአብሔር ልጅ ከሆንክ ነው። አሁንም ኢየሱስም ምን አለ? ጌታ አምላክህን አትፈታተነው ተብሎ ተጽፏል አለው።
አሁን ጌታ ኢየሱስ ክርስቶስ ጌታ አምላክህን አትፈታተነው ተብሎ ተጽፏል ሲል ጌታ አምላክ የተባለለት ስለ አባቱ ነው። እዚህ ቦታ ላይ ስለ አባቱ ነው አሁንም እየተናገረ ያለው። ጌታ አምላክህን አትፈታተነው ተብሎ ደግሞ ተጽፏል አሉ። ስለዚህ እኔ አባቴን ምን አልልም፣ አምላኬን አልፈታተነውም ነው። ጌታ ኢየሱስ ክርስቶስ አምላኬን አልፈታተነውም እያለ ነው። ምክንያቱም እግዚአብሔር የጌታችን የኢየሱስ ክርስቶስ አምላክና አባት እንደሆነ ማመንና መቀበል ግዴታ ነው። ለዚህ ነው ሐዋርያው የጌታችን የኢየሱስ ክርስቶስ አምላክና አባት ብሎ ስለ አባቱ የተናገረው። ይሄ የጌታችን የኢየሱስ ክርስቶስ አምላክና አባት ያህዌ ነው። ሌላ ሌላ አባት የለውም። አንድ ያህዌ ነው። ያንን አንዱን ያህዌ በአንድነቱ ተቀብለን ካልሄድንና አንድ ነው፣ ጌታ ኢየሱስ ክርስቶስም ደግሞ በአንዱ በእግዚአብሔር ልጅ የማታምኑ እንዳለ በአንዱ በእግዚአብሔር ልጅ በኢየሱስ ክርስቶስ አለማመን መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱሳዊ አይደለም። ጌታም ያስተማረው እናንተ እርስ በርሳችሁ የምትከባበሩ አለ። አንድ ቦታ ላይ ሲያስተምር እኔ በአባቴ ስም መጣሁ አለ። የአንዱን የእግዚአብሔርን ልጅ የማትቀበሉ ብሎ ሲነቅፋቸው እናያለን። ጌታ ኢየሱስ ክርስቶስም ሲያስተምር የነበረው የአንዱ የእግዚአብሔር ልጅ ነኝ ብሎ ነው። እግዚአብሔር የተመሰገነ ይሁን። እንግዲህ ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው፣ የዓለምንም መንግስታት ሁሉ ክብራቸውን አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏል አለው። አሁን እዚህ ጋር ጌታ ኢየሱስ ክርስቶስ መጨረሻ ላይ ሰይጣን ክብር አሳይቶ፣ እንግዲህ ጌታ ኢየሱስ ክርስቶስን በፈተናው ሰዓት ነው። ጌታ ኢየሱስ ክርስቶስ በመጽሐፍ ቅዱሳችን ጌታ ኢየሱስ ክርስቶስን ከመስቀል በፊት፣ ጌታ ኢየሱስ ክርስቶስን ከመስቀል በኋላ፣ ከትንሣኤ በኋላ እያንዳንዱን ነጣጥለን ካላየነው በቀር መጽሐፍ ቅዱሳችንን እንደተጻፈው ወይም እንደ ሐሳቡ ልንረዳው አንችልም። ይህ ክፍል የሆነው ጌታ ኢየሱስ ክርስቶስ ከተጠመቀ በኋላ ነው። ጌታ ኢየሱስ ክርስቶስ ግን ሞትን ድል አድርጎ ከተነሳ በኋላ ግን በአለቅነት፣ በስልጣናት፣ በጌትነት፣ በዙፋናት ሁሉ ላይ ራስ ሆነ ይላል። ሃሌሉያ። ይህ ክፍል ግን ከክርስቶስ ኢየሱስ ጥምቀት በኋላ ምን እንደተፈጸመ ነው የምናየው። ግን ጌታ ምን አለ? ሂድ አንተ ሰይጣን አለው። ለጌታ ለአምላክህ ስገድ እርሱንም ብቻ አምልክ ተብሎ ተጽፏል አለው። ያን ጊዜ ዲያብሎስ ተወው፣ እነሆም መላእክት ቀርበው ያገለግሉት ነበር ይላል። አሁን ይህን ሁሉ ባየንበት ክፍል ላይ ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ስለመሆኑ ነው የነበረበት ፈተና። ፈታኝም የፈተነው የእግዚአብሔር ልጅ በመሆኑ ምክንያት ነው እንጂ ፈታኝ ከእግዚአብሔር አንደኛውን አካል እየፈተነ አልነበረም። መጽሐፍ ቅዱስ እንደዛ አያስተምረንም። ስለዚህ እግዚአብሔር በብሉይ ኪዳንም በአዲስ ኪዳንም አንድ ነው። እግዚአብሔርን መቀየር፣ እግዚአብሔርን መለወጥ ሰዎች አይችሉም። የጌታ ትምህርትም አልነበረም። ጌታ ኢየሱስ ክርስቶስ ያስተማረውም እንዲህ አይደለም። ለዚህ ነው አንደኛ ቆሮንቶስ ምዕራፍ 8 ላይ እንደዚህ ይናገራል። አንደኛ ቆሮንቶስ ምዕራፍ 8 ከቁጥር 5 ጀምሮ እንደዚህ ይናገራል። መቼም ብዙ አማልክትና ብዙ ጌቶች አሉ ይላል። ነገር ግን በሰማይም ሆነ በምድርም ሆነ አማልክት የተባሉ ምንም ቢኖሩ ለእኛስ ነገር ሁሉ ከእርሱ የሆነ፣ ኦኬ፣ ይሄ እርሱ ማን ነው? ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆን አንድ አምላክ ማን አለን? አብ አለን። ይሄ አንድ አምላክ አብ አለን የተባለው የጌታችን የኢየሱስ ክርስቶስ አባት ነው። ሃሌሉያ። ከዛ ደግሞ ምንድን ነው የሚለው? ነገር ሁሉም በእርሱ በኩል የሆነ፣ ነገር ሁሉ ደግሞ በማን በኩል? በእርሱ በኩል የሆነ፣ እኛም በእርሱ በኩል የሆን አንድ ጌታ ኢየሱስ ክርስቶስ አለን። ስለዚህ መጽሐፍ ቅዱሳችን በእንደዚህ አይነት መልኩ ነው የሚያስቀምጠው። ነገር ግን ይላል ይህ እውቀት በሁሉ ዘንድ አይገኝም። አንዳንዶች ግን ጣዖትን እስካሁን ድረስ ስለለመዱ ለጣዖት የተሰዋ ነው ብለው ይበላሉና ሕሊናቸው ደካማ ስለሆነ ይረክሳሉ ይላል። ነገር ግን ተመልከቱ፣ ይህ እውቀት በሁሉ ዘንድ አይገኝም። የትኛው እውቀት? የትኛው እውቀት?
መቼም ብዙ አማልክት አሉ፣ ብዙ ጌቶች አሉ። ነገር ግን በሰማይም ሆነ በምድርም ሆነ አማልክት የተባሉ ምንም ቢኖሩ ለእኛስ፣ ሃሌሉያ፣ ለነ ጳውሎስ እኔም ከነሱ ወገን ነው የምሆነው። ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆን አንድ አምላክ አብ አለን። በቃ አንድ አምላክ ማን አለን? አብ አለን። አንድ ነው አብ፣ አንድ ነው እግዚአብሔር። አንድ አምላክ አብ አለን። ነገር ሁሉም በእርሱ በኩል የሆነ እኛም በእርሱ በኩል የሆን አንድ ጌታ ኢየሱስ ክርስቶስ አለን። አሜን፣ ሃሌሉያ። እንግዲህ ወገኖቼ መጽሐፍ ቅዱሳችን የሚያስተምረን የእግዚአብሔርን አንድነት ነው። ጌታ ኢየሱስ ክርስቶስ በውሃ በተጠመቀበት ሰዓት የእግዚአብሔርን ሦስትነት አንመለከትም። እግዚአብሔር አምላክ ልጅ እንዳለው የመሰከረበት፣ እኛም የእግዚአብሔር ልጅ ኢየሱስ ክርስቶስ እንደሆነ አምነን የምንቀበልበት እውነት እንጂ። ስለዚህ እግዚአብሔር አምላክ እጅግ አድርጌ አመሰግነዋለሁ። ይህን እውነት የገለጠ ስሙ የተባረከ ይሁን እና እንደ አሁን እንደ ወንድም ያሬድ አይነት አስተምሮች ሊስተካከሉ ይገባሉ ብዬ አምናለሁ። እንግዲህ ጥያቄ ካላችሁ ጥያቄያችሁን ልታቀርቡ ትችላላችሁ። እኔም ደግሞ የእናንተን ጥያቄ ከመመለስ ወደኋላ አልልም። እግዚአብሔር አምላክ ይባርካችሁ። ስለሰማችሁኝ አመሰግናለሁ። ተባረኩ። ኢየሱስ ክርስቶስ ጌታ ነው። አሜን፣ አሜን፣ አሜን። ሃሌሉያ።